ጤና ይስጥልን ተመልካቾቻችን፣ ልሳነ ሴቶች ስፖርት ፕሮግራማችን ጀምሯል። ልሳነ ሴቶች ስፖርት ዛሬ በትኩረቱን የሚያደርገው በሴቶች እግር ኳስ ላይ የሚሆነው የኢትዮ ኤሌክትሪክ ስፖርት ክለብ ፕሬዚዳንት አቶ ኢሳያስ ድንደር እዚህ ይገኛሉ። ከእሳቸው ጋር ሰፋ ያለ ቆይታ የምናደርግ ይሆናል። በተለይ በቅርቡ ኢትዮ ኤሌክትሪክ የሴቶችን ቡድን ያፈርሳል የሚል rumor ኦች እየተነሱ ይገኛል። ከዛም ባሻገር ማለት ነው ኢትዮ ኤሌክትሪክ ለበርካታ ክለቦች ተምሳሌት በመሆን በርካታ ስራዎችን እንደሚሰራም እየተገለጸ ይገኛል። እንዲሁም የክለቡ ፕሬዚዳንትም ከኃላፊነት ራሳቸውን ለማንሳት በተደጋጋሚ ሲጥሩ ነበርና አሁን ተመልሰዋል። በከፍተኛ ደጅ ጥናት አቶ ኢሳያስን አግኝተናል። እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
ብዙ ደጅ አስጠንተውናል። ያው ለመልካም ነው ብዬ አስባለሁ።
ያው እንግዲህ የመንግስት ሰራተኛም ስለሆነ ከስፖርቱም ጋር የተለያዩ የተደራረቡ ነገሮች ስላሉ ነው እንጂ የተለየ ሁኔታ አይደለም ማለት ነው።
እሺ አቶ ኢሳያስ፣ እስቲ እናንሳ፣ እስቲ ግልጽ አድርጉልኝ፣ የሴቶች ቡድን ይፈርሳል አይፈርስም?
የሴቶች እግር ኳስ ቡድን ያው በ2011 የውድድር ዓመት በፕሪሚየር ሊግ ሲወዳደር ነበረ። በፕሪሚየር ሊግ ሲወዳደሩ ከነበሩ ቡድኖች 11ኛ ደረጃን ይዞ አጠናቆ ያው ወደ ታችኛው ሊግ መውረዱን አረጋግጧል። እንግዲህ ከሴቶች እግር ኳስ ቡድን ጋር በተያያዘ በልዩ ሁኔታ ከፍተኛ ድጋፍ አድርገን ነበር። አሁንም እናደርጋለን ብለን ነው የምናስበው።
ነገር ግን ቅሬታ እየተነሳባችሁ ነው። በተለይ አሰልጣኝ ኢየሩሳሌም ነጋሽ ያነሳቸው ቅሬታ አንዱ ነው እና እስቲ ስለዛ እናውራ። እንደሚታወቀው በኢትዮጵያ የሴቶች ፕሪሚየር ሊግ 2011 ላይ ኢትዮ ኤሌክትሪክ በአዲስ አሰልጣኝ ነበር አሰልጣኝ ኢየሩሳሌምን ቀጥሮ የተነሳውና ከቅጥሩ ጀምሮ የሚነሱ ነገሮች ነበሩና እስቲ እንዴት ነበር ቅጥሩ? እሷ የምታነሳው አላግባብ ተሰናብቻለሁ፣ የኔ credit አልታየም እያለች እያነሳች ነው ያለችው እና ችግሩ ያለው የቱ ጋ ነው? ማን ጋ ነው ችግሩ ያለው? እስቲ እናንተ በምን አይነት ነበር መጀመሪያ ቅጥሩ የተፈጸመው? እንዴት ነበር ቅጥሩ የተፈጸመው?
ያው እንግዲህ ከቅጥሩ ከጀመርን ረጅም ነው። በተቻለ መጠን አጠር አድርጌ እነግርሃለሁ። ያው የቅጥር ሂደቱ እንግዲህ የስራ አመራር ቦርድ አባላት ባለንበት CV ያቸውን ያስገቡ አሰልጣኞች ነበሩ። ከነዛ አሰልጣኞች መካከል የኢየሩሳሌም ነጋሽን የመረጥናት ወጣት ነች፣ ለሌሎችም አርአያ ሊሆን ይችላል፣ ብዙ ነገር ልትሰራ ትችላለች ብለን ነው መርጠን ያው ጠርተናት ሜክሲኮ የሚገኘው ስፖርት ጽሕፈት ቤታችን ድረስ ቃለ መጠይቅ አድርገንለታል በጋራ ሆነን። ያው በቃለ መጠይቁም ወቅት እኛ የምንጠብቀውን አይነት ምላሽ፣ የምንፈልገውን አይነት ምላሽ ስለሰጠችን የሴቶች እግር ኳስ ቡድናችንን እንድትይዝ ፈቅደናል። በዛን ጊዜ ያው የተነሱ በርካታ ነገሮች ነበሩ። ከተለያዩ ሁኔታዎች አኳያ እኛ ከምንፈልገው አጨዋወት፣ እኛ ከምንፈልገው ውጤት፣ የክለባችን አጠቃላይ ዓላማ ምንድን ነው የሚለውን፣ ከዛ ደግሞ ያው ወደ አሰልጣኟ ጥቅማ ጥቅም ስትመጣ እስከ ደሞዝ ድረስ ማለት ነው። በወቅቱ እንደውም ትዝ የሚለኝ ያው ከደሞዝ ጋር በተያያዘ እሷም ያነሳችው ነገር ነበር። ይሄን ያህል ቢሆን፣ ስለዚህ እኛ ልንቀጥርሽ ፈልገናልና ምን ያህል እንክፈልሽ ስንል እሷ ያቀረበችው ነበር። እኛ ደግሞ ሴቶች እግር ኳስን በተሻለ በተጠናከረ መልኩ መቀጠል አለበት፣ የተሻለ ስራ እዚህ ላይ መስራት አለብን በሚል የያዝነው ስለነበር እሷ ያቀረበችልን አነስተኛ ቢሆንም እኛ ባሰብነው በዚህ መልኩ ሊሆን ይችላል ብለን ባስቀመጥነው ልክ ልንከፍላት ይገባል በሚል ያው በወር ደሞዝ የተጣራ 20 ሺህ ብር ነው የቀጠርናት። ስንቀጥራት ደግሞ ያው የሰጠናት ሙሉ ኃላፊነት ሙሉ መብትም ነበረ። ያ መብት ምንድን ነው? እንግዲህ አንድ አሰልጣኝ ሲመደብ ውጤታማ የሆነ ስራ እንዲሰራ ከጠበክ ለዛ አሰልጣኝ መስጠት ያለብህን ነገር ደግሞ መስጠት አለብህ። ረዳቶቹን እንዲመርጥ፣ ተጫዋቾቹን ያለምንም ጫና ያለምንም ተጽዕኖ ራሱ እንዲመለምል ማድረግ ያስፈልጋል። በዚህ ረገድ እንግዲህ ያው ምክትል አሰልጣኟንና የበረኛ አሰልጣኙን የመረጠችው ራሱ አሰልጣኟ ነች። ከተጫዋቾች ምልመላ ጋር በተያያዘ ቀደም ሲል ውል ያላቸው ተጫዋቾች ነበሩ ክለባችን ላይ። ከነዚህ ተጫዋቾች መካከል ሙሉ ኃላፊነቱን ሰጥተንሻል፣ ለእኔ አጨዋወት እኛ ለምንፈልገው ውጤት ብቁ ናቸው የምትያቸውን መመልመል ትችላለሽ። ከዛ በኋላ ያለውን እኛ እህቶቻችን እንዲጎዱ ስለማንፈልግ ከነሱ ጋር በስምምነት አስፈላጊውን ነገር እናደርጋለን ብለን ያው 10 ተጫዋቾች አካባቢ ቀደም ሲል ከነበረው ቡድን እንዲቀነሱ ተደርጓል። እንግዲህ ለእሱ አጨዋወት አይሆንም ተብለው የተመረጡ ማለት ነው። እንግዲህ እነዚህን 10 ተጫዋቾች ከቀነሰች በኋላ እሷ የምትፈልጋቸውን ለእሷ አጨዋወት የሚሆኑ ተጫዋቾችን ደግሞ የመልመል ስራም ሰርታለች።
እነዚህ 10 ተጫዋቾች እንዴት ተሰኙ? አንደኛ የኢትዮጵያ እግር ኳስ ፌዴሬሽን ደንብና ሕግ አለ እና በምን አይነት መልኩ ነው የሸኛችኋቸው? በጊዜውም ቅሬታ ሲነሳ ነበር። በርካታ ጊዜ ኢትዮ ኤሌክትሪክን ያገለገሉ ተጫዋቾች ናቸው።
አይ 10 ተጫዋቾቹ በጥሩ ሁኔታ በመስማማት በፍቅር ነው የተለያየ ነው። ምንድነው ያደረግነው? እነሱም ጥያቄ አቅርበው ነበር። እኔም በአካል ተጫዋቾቹን አግኝቻቸው ነበር። ተሰብስበው እዛው ፍላጎታቸውን ጠየቅናቸው፣ የእኛንም ሀሳብ ነገርናቸው። አሰልጣኟ ያው እናንተ ስለማትችሉ አይደለም፣ ምናልባት የተሻለ ደረጃ ልትደርሱ ትችላላችሁ ሌሎች ክለቦች ላይ፣ እኛ አሰልጣኝ መመደብ ስላለብን አሰልጣኝ ቀጥረናል። አሁን ያመጣናት አሰልጣኝ ከሷ አጨዋወት ጋር እነዚህ ተጫዋቾች አይሄዱም የሚል ሪፖርት ስላቀረበች በዛ አግባብ የምትፈልገውን ነገር ማሟላት አለብን። ለእሷ የምትፈልገውን ነገር ስናሟላ እናንተ ደግሞ እንድትጎዱ ፍላጎት የለንም። ስለዚህ በፍቅር በስምምነት ነው መለያየት ያለብን። እንደውም ያልኳቸው ምንድነው ከኢትዮ ኤሌክትሪክ ስፖርት ክለብ ማንም ሰው ተገፍቶም ተከፍቶም እንዲወጣ አንፈልግም። ስለዚህ ምን ማድረግ ነው የምንችለው? እስቲ ከእናንተ ሀሳብ አምጡ ብለን ተወያየንና ያው በስምምነት የ6 ወር ደሞዛቸውን ከፍለናቸው በፍቅር ቡድኑን አሁን የሚገርምህ ልክ ረጅም ጊዜ እንደቆዩበት ቡድን በተለየ ሁኔታ በተለየ የተቆርቋሪነት ስሜት ነው ቡድኑን የሚደግፉት። ስለዚህ የተለያየ ነው ከነዚህ ተጫዋቾች ጋር በፍቅርና በስምምነት ነው የተለያየ ነው። ለእነዚህ ተጫዋቾች 621 ሺህ ብር አካባቢ ክፍያ ከፍለናል። ምክንያቱም ያው ውል እያላቸው በእኛ ፍላጎት በክለቡ ፍላጎት የክለቡ ፍላጎት ያው ለአሰልጣኟ መብት ስለሰጠን የአሰልጣኟን ፍላጎት ማሟላት አለብን። ውጤት አምጪ ስንል ሁኔታዎችን ማመቻቸት ግዴታ ስለሆነ።
እዚህ ጋር የአሰልጣኟ ቅጥር የተፈጸመው በምንድን ነው? አንዷም አሰልጣኟ የምታነሳው ቅሬታ ቅጥር የተፈጸመው በከፍተኛ ወይም በኢትዮጵያ የሴቶች ፕሪሚየር ሊግ በሁለተኛ ዲቪዚዮን ነው። በፕሪሚየር ሊጉ ወርዶ ነበር ኢትዮ ኤሌክትሪክ። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ባደረገው የክለቦች ቁጥር ደደቢት የመውጣቱን እድል ተጠቅሞ ወደ ላይ መጥቷል እና ከዚህ አንጻር ውሌ የነበረው ለሁለተኛ ዲቪዚዮን ነው የሚል ቅሬታ ታነሳለች እና እናንተ የዛኔ ቅጥሩንም ስትፈጽሙ እንቅስቃሴም ስታደርጉ ድጋፍም ስታደርጉ ለሁለተኛው ዲቪዚዮን ነበር? ግልጽ እናድርገው።
አንተን መልሼ ልጠይቅህ። እንግዲህ አንድ አሰልጣኝ የቅጥር ውል ሲፈጽም ከየትኛውም ክለብ ጋር ለዚህ ዲቪዚዮን ለዚህ ዲቪዚዮን የሚል የቅጥር ውል አለ?
በወረቀት የተቀመጠ ነገር የለም። ለምሳሌ አሰልጣኝ ኢየሩሳሌም ነጋሽ ስትቀጥሯት ከኢትዮጵያ እግር ኳስ ፌዴሬሽን የሚገባ ውል አለ።
እውነት ነው።
እዛ ውል ላይ መቼም የእናንተ ግዴታ የእሷ ግዴታዎች ይኖራሉ። እንደ ጋራ የምትወስዱት ግዴታ አለና እዛ ላይ የተቀመጠ ነገር የለም። በሁለተኛ ዲቪዚዮን ውጤታማ ለመሆን ይሄናል ይሄናል ከዛ አንጻር ነው support ስታደርጓት የነበር ወይስ በአጠቃላይ ከዝግጅት አንጻር ነው? ግልጽ ለማድረግ።
በፍጹም፣ ያው እንትኑ እንደምታውቀው የትኛውም አይነት የቅጥር ውል ለአንደኛ ዲቪዚዮን ለሁለተኛ ዲቪዚዮን ተብሎ የሚደረግ አይመስለኝም። በእኛ ነባራዊ ሁኔታ ስትመጣ ግን የቅጥር ውሉ የኢትዮ ኤሌክትሪክ ስፖርት ክለብ የሴቶች እግር ኳስ ቡድንን ለማሰልጠን የተደረገ ስምምነት ነው፣ የውል ስምምነት ነው ማለት ነው። በዛ አግባብ ነው ስናግዝም የነበረው ስንደግፍም የነበረው። ክለባችን በስነ ምግባር የታነጹ ውጤታማ ስፖርተኞችን ማፍራት ነው። ይሄ ደግሞ በወንዶች ብቻ ሳይሆን በሴቶችም መቀጠል አለበት። ለሴቶች በልዩ ትኩረት በልዩ ድጋፍ ውጤታማ መሆን ይቻላል፣ ውጤታማ ማድረግም አለብን በሚል ነው የተለያዩ እንቅስቃሴዎችን ስናደርግ የነበረው። ጥያቄህን በአጭሩ ለመመለስ ለሁለተኛ ዲቪዚዮን ተብሎ የተደረገ ውል የለም። የውል ስምምነቱን ያው ከስፖርት ጽሕፈት ቤት መውሰድ ትችላላችሁ ባልኳችሁ መሰረት ልትወስዱትም ትችላላችሁ የውል ስምምነቱን ኮፒ። ስለዚህ
እኔ ጋር አለ፣ የውል ስምምነቱን አይቼዋለሁ። እሱን ወደ በኋላ አካባቢ የምንመጣበት ብዙ ብዙ ጥያቄዎች አሉኝ። ነገር ግን አሁን ግልጽ እንዲሆን የፈለግኩት ምንድነው የአሰልጣኟ ጥያቄ አለ፣ የኢትዮጵያ እግር ኳስ ፌዴሬሽን ያስገባችው ጥያቄ አለ። ወደ በኋላ መልስ የሚያገኝ ይሆናል ብዬ አስባለሁ። እና እርስዎ የኢትዮጵያ ኢትዮ ኤሌክትሪክ ፕሬዚዳንት ሲሆኑ ስፖርቱን ከማቀላጠፍ ባሻገር ሕጎችና ደንቦች በአግባቡ እንዲተገበሩም ማዘዝም ኃላፊነት አለቦት ብዬ አስባለሁ እና በጊዜው በርካታ ተጫዋቾች ገብተዋል። እነ ሰሚራ ገብተዋል፣ እነ ቆሬ ገብተዋል። በርከት ያሉ senior ተጫዋቾች እነ እስራኤል ቡድኑን ተቀላቅለዋል ኢትዮ ኤሌክትሪክን እና ኢትዮ ኤሌክትሪክ በፕሪሚየር ሊጉ ጥሩ ተፎካካሪ ይሆናል ተብሎ ግምትም ሲሰጥ ነበር። እነዚህ ልጆች ሲቀጠሩ ለአሰልጣኟ ጋር የተነጋገራችሁት በቃል የተነጋገራችኋት ነገር አለ ወይም አሰልጣኟ ይሄን team እንደዚህ ያደርጋለሁ ብላ እናንተ ግዴታ አስገብታችኋል? መቼም አንድ ክለብ አንድ አሰልጣኝ ሲቀጥር ይህን ያህል ውጤት ማምጣት አለብሽ፣ ይህን ከአንቺ እንጠብቃለን ብላችሁ ታስቀምጣላችሁ። ከዚህ አንጻር ያስቀምጣችሁት ነገር የለም?
ያው ቅድም እንዳልኩ እንግዲህ የሴቶች እግር ኳስ ቡድንን እንደ ቡድን ስናነሳ ልዩ ትኩረት ልንሰጠው ይገባል በ2011 የውድድር ዓመት ብለን የወንዶች እግር ኳስ ቡድን ላይ የተጫዋቾች ደሞዝ ስንቀንስ፣ ሴቶች ላይ ግን የተጫዋቾች ደሞዝ ጨምረናል። ከቅድመ ውድድር ዝግጅት ጀምሮ የነበረው ሂደት በጣም ትልቅ ትኩረት የተሰጠው፣ ትልቅ ወጪም የወጣበት ነው። እንግዲህ ቡድኑ ሲገነባ ሙሉ ኃላፊነቱን ለእሷ ነው የሰጠነው። ሙሉ ኃላፊነቱን ለእሷ ነው የሰጠነው ስንል የምትፈልጋቸውን ተጫዋቾች ማምጣት እንድትችል፣ የምትፈልገው ቦታ ላይ የመረጠችውን የቅድመ ውድድር ዝግጅት እንድታደርግ፣ አዳማ ላይ ነበር ያው የቅድመ ውድድር ዝግጅት ሲያደርጉ የነበረው። ከዛ ደግሞ ተመልሰው አቢሸበሌ ሆቴል አርፈው ነው ሲጫወቱም የነበረው። ተፎካካሪና ጥሩ ጨዋታ የሚጫወት ቡድን እንድትገነባ ነው እንትኑን የሰጠናት፣ ኃላፊነቱን የሰጠናት። በዛ መሰረትም ምናልባት የመጀመሪያዎቹን አካባቢ ጨዋታዎች ከተከታተልክ ጥሩ ኳስ የሚጫወት ቡድን ሰርታለች። ከኢትዮጵያ ንግድ ባንክ ጋር ስንጫወት፣ ከዛም ቀጥሎ ከተለያዩ ከአዳማ ጋር አዳማ ሜዳውን ላይ ሄጄ ጨዋታውን ስላይ 2-1 የተሸነፍንበት ጨዋታ በጣም ጥሩ ፉክክር፣ ጥሩ ጨዋታ ተጫውተን የወጣንበት ነው። ጅምሩም በጣም ጥሩ ነበረ የነበረው ሁኔታ። ከዛ በኋላ ነው ያው እንግዲህ እንደውም በዚህ ረገድ የሚገርምህ ያው የቡድኑ አጨዋወት መልካም የሚባል ነበር። ከውጤት ጋር ግን በተያያዘ ውጤቱ እየራቀ እየራቀ መጣ። የተለያዩ አካላት እኔን ይወቅሱኝ ነበር። እንደውም በተለየ ሁኔታ ይህን ያህል ጊዜ አሰልጣኝን መታገስ እንዴት ነው? አንደኛ ስታመጧት ራሱ የተሻለ experience፣ የተሻለ ልምድ፣ የተሻለ ውጤት ያላቸው አሰልጣኞች እያሉ እሷን አመጣችሁ። አሁን ደግሞ እንደዚህ አይነት የውጤት ቀውስ እየተከሰተ ለምንድን ነው ዝም የምትሉት? በሚል የተለያዩ አካላት
አሰልጣኟ እቅዷ ምን ነበር? አቶ ኢሳያስ፣ እስቲ እርስዎ ጋር ያው ጽህፈት ቤት ነው የሚደርሰው፣ ነገር ግን እርስዎም እንደ ቦርድ ይደርሶታል ብዬ አስባለሁ እና በጊዜው እቅዷ ምን ነበር? በፕሪሚየር ሊጉ ተፎካካሪ ለመሆን ለመሳተፍ ወይስ ምን ነበር ያስገባችሁ?
ያው እንግዲህ አሰልጣኟን አጠቃላይ ሁኔታ በተመለከተ በቅርበት ያሉት የቴክኒክ ዳይሬክተሮች አሉ፣ ያንን የሚከታተሉ ቴክኒክ ዳይሬክተሮቹ ደግሞ ለስፖርት ጽሕፈት ቤት ነው የሚያቀርቡት። እኛ እንደ ስራ አመራር ቦርድ መጨረሻ አካባቢ ያው ጫናው ሲበዛ፣ የሽንፈቱም ሲበዛ፣ የውጤት መጥፋቱም እየበረታ ሲመጣ ሪፖርቱን አምጡ ብለን አይተናል። እንደ ስራ አመራር ቦርድ በቴክኒክ ኮሚቴዎችም የቀረበውን ከዛ ደግሞ የስፖርት ጽሕፈት ቤቱ አጠናቅሮ ለኛ ያዘጋጀውን ሪፖርት አይተናል። በዛ ሪፖርት መሰረት ከአጨዋወት ጋር በተያያዘ እኔ በግሌ ጨዋታዎችንም ስለምከታተል ጨዋታዎቹ ከቡድኖቹ ጋር የነበረው ፉክክር መልካም የሚባል ነው። ውጤት ላይ የተወሰነ ክፍተት ነበር። ያ ውጤት መጥፋት ግን ተከታታይ በሆነ መልኩ ሲሄድ ምንድን ነው ለዚህ ውጤት መጥፋት ምክንያቱ ብሎ መፈተሽ ያስፈልጋል። በዛ አግባብ ያው የተለያዩ ፍተሻዎችን አድርገው እገዛም አድርጉ። እኛ እንደውም ቴክኒክ ዳይሬክተሮችን ስፖርት ጽሕፈት ቤቱን እገዛ ማድረግ አለባችሁ የተሻለ ውጤት እንዲመጣ፣ ከኛ የተጓደለ ነገር ካለ የትኛውንም አይነት ነገር ያው በግልም እኔንም ታገኘኝ ስለነበር ምንም ነገር እንዳይጓደል ያው ጥረት እያደረግን እየሰራን ነበር። እቅዷ ላይ መጨረሻ ያስገባችው ወረቀት ላይ ምንድን ነው የሚለው? ምናልባት እሱንም ከስፖርት ጽሕፈት ቤት መውሰድ ይቻላል። በ2012 በፕሪሚየር ሊግ ላይ ተፎካካሪ የሆነ ሻምፒዮን የሚሆን ቡድን መገንባት ነው የሚለው። በ2012 ተፎካካሪ የሆነ ቡድን ሻምፒዮን የሚሆን ቡድን ለመገንባት ደግሞ ያው በ2011 መሰረት ለመጣል ነው እቅዴ ይላል። ይሄ እሷ ጽፋው ፈርማ ያስገባችው አለ ሪፖርት እቅዷ ላይ፣ እሱንም ከስፖርት ጽሕፈት ቤት ማግኘት ይቻላል። ይሄ ነው እንግዲህ እኛ ከስር ከስር technical የሆኑ ነገሮችን የማየት ፍላጎት ቢኖረንም ያው ከጊዜውም ከተለያየ ሁኔታ አኳያ ውስንነት ሊኖር ይችላል። ለዚህ ግን የተመደቡ አካላት አሉ። ለዚህ የተመደቡት አካላት ደግሞ ይሄን ክትትል አድርገው ምክክርም አድርገዋል በተለያየ ጊዜ። እንግዲህ የመጀመሪያው ማስጠንቀቂያም ሲሰጥ ለአሰልጣኟ በተለያየ ጊዜ የቃል ማስጠንቀቂያም የተሰጡት መሆኑን፣ ከቡድን አባላቶች ጋር ተስማምተው ለተሻለ ውጤት መስራት ይጠበቅቦታል የሚል ነው የመጀመሪያው የጽሁፍ ማስጠንቀቂያ ተሰጥቷት የነበረውና በዛ አግባብ ነው እንግዲህ ያለው እንትኑ።
እዚህ ጋር አንድ የሚነሳ ቅሬታዎች አሉ። በተለይ አሰልጣኝ ኢየሩሳሌምን ከቀጠራችሁ በኋላ ቡድኑን አደራጃችሁ፣ በፕሪሚየር ሊግ ገባችሁና ከ16 ጨዋታ 13 ተከታታይ ጨዋታ ተሸንፏል ቡድኑ። ቀደም ብላችሁ ለምን ነው እንደ ክለብ እርምጃ ያልወሰዳችሁት?
ቅድም ያልኩህ ነው እንግዲህ።
ይሄን የፈለግኩበት ምክንያት አለኝ። አሰልጣኟ የምታነሳቸው በተለያዩ ሚዲያዎችም እንዲሁም በኢትዮጵያ እግር ኳስ ፌዴሬሽንም ባስገባችው ቅሬታ ላይ ተገፍቻለሁ፣ እንደ ሰው ሳይሆን እንደ ውሻ ተባርሬያለሁ ነው የምትለው። ከዚህ ጋር ተያይዞ 13 ጨዋታ ለምን ጠበቃችሁ? እንዲህም የእሷን የሚጎዳ ነገር ነው የወሰዳችሁት? እርምጃ በምን አይነት መልኩ ነው ስትወስዱ የነበረው?
ያው እንትኑ በተከታታይ 13 ጨዋታ አይደለም የተሸነፈችው። በእርግጥ በመሀል እኩል የወጣችበትም ያሸነፋቻቸውም ጨዋታዎች ነበሩ። እርግጥ ነው ከ16 ጨዋታዎች አጠቃላይ ጨዋታዎች 13ቱን ተሸንፋለች፣ ተሸንፈናል እንደ ቡድን፣ አንዱን አቻ ወጥተናል፣ ሁለት ደግሞ አሸንፈናል።
እንደ ቡድን።
የነበረው የአጨዋወት ሂደት ጥሩ ነበረ። በግል እኔን የሚወቅሱ በጣም በርካታ ሰዎች ነበሩ። ምንድን ነው ይህን ያህል ትዕግስት? አንድ አሰልጣኝ አምስት ጨዋታ ስድስት ጨዋታ ከተሸነፈ መሰናበት ይኖርበታል። እኔ ደግሞ አጠቃላይ ስቴዲየም ገብቼ ጨዋታዎቹን ተከታትያለሁ። አብዛኛዎቹን ጨዋታዎች እያየሁ ነው። አጨዋወቱ መልካም ነው፣ ውጤት ርቆናል። ያንን ለማስተካከል ምንችለውን እገዛ ማድረግ ነው፣ ለእርምጃ እንደርስበታለን የሚል ነው የኔ እንትን የነበረው። እና ያው የተለያዩ አካላት ግብአትም ነበር፣ የተለያዩ አካላት ቅሬታዎችም ነበሩ። ከዛ ያው ኃላፊነቱን የሰጠነው ለቴክኒክ ዳይሬክተሮችና ለስፖርት ጽሕፈት ቤቱ ነው። በዛ አግባብ ተገምግሞ እገዛም አድርገው ለስራ አመራር ቦርዱ ሲቀርብ ያው የመጀመሪያ የጽሁፍ ማስጠንቀቂያ እንዲሰጥ እና ወደ ተሻለ ውጤት መሄድ እንዳለባት የሚያሳስብ ነገር ነው።
ይሄ 16 ጨዋታ አድርጋችሁ?
16 ጨዋታ አድርገን ሳይሆን actually ከዛ በፊት ነው።
የጽሁፍ ማስጠንቀቂያ።
የጽሁፍ ማስጠንቀቂያው ከዛ በፊት ነው። የመጨረሻው የስንብት ደብዳቤ ነው ከ16 ጨዋታ በኋላ የተሰጠው እንጂ የመጨረሻው የስንብት ደብዳቤ መጋቢት 1 ቀን 2011 ነው የተሰጠው። አስታውሳለሁ። ስብሰባ የሚያደረግነው የካቲት 30 ቀን 2011 ነበር። የዛን ቀን ጨዋታ ነበረንና በአዳማ 4-0 ተሸነፍን። ብዙ የስራ አመራር ቦርድ አባላትም በዙሪያ ያሉ ባለድርሻ አካላትም በውጤቱ ቀውስ ከፍተኛ ቅሬታ ነበራቸው እና የካቲት 30 ቀን የወሰን ነው ከመጋቢት 1 ቀን ጀምሮ አሰልጣኝ ኢየሩሳሌም ነጋሽ እንድትሰናበት የሚለውን ያን ውሳኔ
እዚህ ጋር ግን የገባው አንዱም የኢትዮጵያ እግር ኳስ ፌዴሬሽን ቅሬታም እሷም ስታስገባ የነበረውም ሕጉና ደንቡ በሚጠብቀው መልኩ አንድ አሰልጣኝ የሚሰናበትበት ደንብ አለው፣ ውላችሁም አለ። I think ከጽህፈት ቤት ይዤ የመጣሁትም ውል አለ ከአሰልጣኝ ኢየሩስ ጋር ያደረጋችሁት ውልና ግዴታዎች አሉ። የውል ሰጪ ግዴታ አለ፣ የውል ተቀባይ ግዴታዎች አሉ። እና በዛ መሰረት በአግባቡ አሰልጣኟ ደርሷታል ደብዳቤዎች። ለምሳሌ ውጤታማ አይደለችም ብላችሁ ስታስቡ ማስጠንቀቂያ ደብዳቤ ይጻፋል። ከዛ ቀጣይ ደግሞ ውጤት ካላወጣች አሁንም ማስጠንቀቂያ ደብዳቤ ይጻፋል። ቢያንስ በሶስት እና በአራት ማስጠንቀቂያ ደብዳቤዎች ወይም ሶስት ማስጠንቀቂያ ደብዳቤዎች ከተሰጡ በኋላ ነው እርምጃዎችን መውሰድ የምትችሉት። ይሄ የኢትዮጵያ እግር ኳስ ፌዴሬሽንም መተዳደሪያ ደንብ እናንተም በእግር ኳስ በስፖርት ውስጥም ያለ ነገር ነው፣ እርስዎም ያውቁታል ብዬ አስባለሁ። እና ይህን እርምጃ ወስዳችኋል?
አዎ፣ ምንድን ነው ቅድም እንዳልኩ የመጀመሪያ ማስጠንቀቂያ የተሰጠው አጠቃላይ ያለውን ሁኔታ ማስተካከል፣ ያው እኛ ማስጠንቀቂያ ሰጥቶ ማባረር አይደለም የምንፈልገው፣ እህታችንን አግዘን ቡድናችን ውጤታማ እንዲሆን ነው። ስለዚህ የመጀመሪያው ጽሁፍ ማስጠንቀቂያ መሰጠት እንዳለበት ታምኖበት በስፖርት ጽሕፈት ቤት በኩል ተሰጥቷል። የዛኔ ያው የመጀመሪያው የጽሁፍ ማስጠንቀቂያ መሰጠት ጋር ተያይዞ የተነሱ ጉዳዮችም ነበሩ። እሷም ያው ይሄ ለእኔ አይገባኝም በሚል የመለሰችበት ሁኔታ እንደነበርና ስፖርት ጽሕፈት ቤት ስራ አስኪያጁም በጣም በቃ irritated ሆኖ ለእኛ ሪፖርት ያደረገበት ሁኔታ ነበር።
ምኑ ነው እስቲ ግልጽ እናድርገው። ለእኔ አይገባኝም ያለችው ምንድን ነው? ምን በቃል ነው የተነገራት?
አይ፣ በደብዳቤ የመጀመሪያው ጽሁፍ ማስጠንቀቂያ ደብዳቤ ሲሰጥ ያው ለምትሰጠው ሰው መድረስ አለበት አይደል? ደብዳቤው በስፖርት ጽሕፈት ቤት በኩል ደብዳቤው ሲሰጥ ደብዳቤው ላይ ይሄ ለእኔ አይገባም ብላ ያው ፈርማ መልሰዋለች። ከስፖርት ጽሕፈት ቤት ማግኘት ይቻላል ደብዳቤውን።
ስራ አመራር ቦርዱ የበለጠ ያው እንትን እየሆነ disappoint እየሆነ የሄደው ከዛ ጀምሮ ነው። አንደኛ የትኛውም አይነት ደብዳቤ ቢሰጠው ለአንድ አካል ያንን ደብዳቤ መሰረት አድርጎ ትክክለኛውን ምላሽ መስጠት ነው እንጂ እንደዚህ ብሎ መጻፍ ተገቢ አይደለም። ስለዚህ ይሄን ደብዳቤ መቀበል እንዳለባቸው፣ ይሄንን ማድረግ ስፖርት ክለቡን መናቅ ነው። ለዛ ምላሽ መስጠት ግን ተገቢ ነው። ስለዚህ እንዲህ እንዲህ ማድረጎት ተገቢ ያለመሆኑን በሚል ቀጣይ ደብዳቤ ተሰጥቷቸዋል። ቅድም እንዳነሳኸው ወደ አምስት አካባቢ የማስጠንቀቂያ ደብዳቤዎች ተሰጥተው ነው መጨረሻ ላይ መጋቢት 1 ቀን 2011 የስንብት ደብዳቤ የተሰጣቸው።